السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናል ተከታዮች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? አለሁኝ አልሐምዱሊላህ። ተመልካቾቼ ከመግባታችሁ በፊት like እንዳትረሱ፣ አዲሶች ደግሞ subscribe አድርጉኝ፣ አይከፈልበትም ማለት ነው። ዛሬ ደግሞ ስለ አብርሽና ስለ ሩታ ስለ ሀይሚ እናወራለን ማለት ነው። ሰሞኑ በሰሩት ቪዲዮ ላይ በአንድ በኩል ደስ ይላል፣ በአንድ በኩል ደግሞ በጣም ያስጠላል ማለት ነው። ውዶቼ ሴት ልጅ ከመቼ ጀምራ ነው ወንዳ ወንድ ሆና ቪዲዮ መስራት የጀመረች? ከመቼ ጀምሮ ነው? እስኪ የአብርሽና የሩታ የሀይሚ ተከታዮች comment ጻፉ እና ውዶቼ ያው አብርሽ ከበኋላ ሆኖ የትኛዋ ትሻለኛለች፣ የትኛዋ ታዋጣኛለች ብሎ ከእግራቸው እስከ ጭንቅላታቸው እየገመገመ ነበረ። በዚህ አጋጣሚ ደግሞ አብርሽን በጣም አድንቄዋለሁ ማለት ነው። እንዴት ካላችሁኝ ደግሞ ቤተሰቦቼ ሴቶችን ወንድ ሆኖ ሲቀርቡ አብርሽ ግን ሴት ሆኖ አለመቅረቡን በጣም አድንቄዋለሁ። በጣም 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 ነው ያደነቅኩት ማለት ነው። ምክንያቱም አያችሁ አይደለም ተመልካቾቼ፣ እኔ ሁሌም ስለ ሴት ማውራ ወድጄ አይደለም። እኛ ሴቶች እንደዚህ ነን፣ እኛ ሴቶች ብላሽ ነን ስላችሁ በምክንያት አይደለም። ገባችሁ አይደለም? ምክንያት ስላለኝ ነው። አያችሁ እኛ ሴቶች ብላሽ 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 ብላሽ፣ እውነቴ ነው የምላችሁ። አያችሁ አይደለም? ከእኛ እኮ ወንዶች ይሻሉናል። እኔ እኮ ወንዶች የምደግፋቸው ለዚህ ነው፣ ለዚህ ነው። አያችሁ አይደለም? አብርሽ ግን በጣም አድንቄዋለሁ። እውነቴ ነው። እኔ በእነሱ ቪዲዮ አልሰራም፣ ግን ሰሞኑ ግን አብርሽ ደስ ስላለኝ በሱ ትንሽ አስተያየቴ መናገር እፈልጋለሁ ማለት ነው። ሴቶችን ወንድ ሆኖ ሲቀርቡ አብርሽ ግን ሴት ሆኖ አለመስራቱ በጣም አድንቄዋለሁ። በጣም ማለት ነው። ግን እሱ ግን እጅ በኪስ ከቶ እንደምታውቁ ከበኋላ ሆኖ የትኛዋ ትሻላኛለች፣ የትኛዋ ታዋጣኛለች ብሎ ፈገግ ብሎ ከበኋላ ሆኖ እየሳቀ አይተናል ማለት ነው። እሺ ተመልካቾቼ ያው ታውቃላችሁ እኛ ተከታዮች የማንገባበት የማንወጣበት የለም። በዚህ እንገባለን፣ በዛ ዞረን ሌላ ቤት እንገባለን። በቃ እግራችን ደከመን እስከምንል ድረስ እንዞራለን። ስንዞርም ደግሞ ጥሩ መጥፎም እናያለን። ያው ታውቃላችሁ አይናችን ያው ብዙ ነገር ታያለች፣ መጥፎም ጥሩም በቃ ብዙ ነገር ታያለች ማለት ነው። እና ተመልካቾቼ አንድም ነገር ደግሞ ከካሜራ ጀርባ ሆናችሁ ሰዎቹ መጥፎ ነገር ሲያደርጉ አይ እንኳን አደረገች እሰይ እንኳን ሆነች የምትሉ አንድ ነገር ልጠይቃችሁ። ለምሳሌ ሩታና ሀይሚ ወንድ ሆኖ ቪዲዮ ሰርተዋል። የወንድ ልብስ ለብሰው ወንድ ነኝ ብለው ቀርበዋል። ከካሜራ ጀርባ የሆናችሁ ልጆች የእነሱ ደጋፊ የሆናችሁ እስኪ እናንተ ሴት ሆናችሁ የወንድ ልብስ ለብሳችሁ ቪዲዮ ስሩ። የዛኔ አይ እነዚህ ልጆች እሰይ ሰሩ እሰይ አረጉ ትላላችሁ ማለት ነው። እዚህ ጋር የራሳችንን ገበና ደብቀን የራሳችንን ማንነት ሸፍነን ሰዎቹን ደግሞ ያልሆነ መንገድ ሲራመዱ ወይም ደግሞ ያልሆነ ነገር ሲሰሩ እሰይ አደረጉ እንኳን ብለዋል ብለን ማጨብጨብ የለብንም። እኔ ብሆንስ ማለት አለባችሁ። በተለይ ከካሜራ ጀርባ ሆናችሁ ታንጨበጭቡ እህቶቼ ማለት ነው። እኔ ብዙዎቻችሁ አይቻለሁ። እንኳን እሰይ ለበሱ በእነሱ አልተጀመረም ብላችሁ ብዙዎቻችሁ ቪዲዮ ሰርታችኋል። ግን ከካሜራን ጀርባ ሆናችሁ ሁላችሁም አይደለም፣ ስም አልጠቅስም፣ ሁላችሁም አይደለም፣ አንዳንዶቻችሁ አላችሁ። እና እህቴ እነዚህ እህቶቻችን ሴት ሆነው በወንድ ምስል መቅረብ አይፈቀድም። እውነቴ ነው የምላችሁ። አንደኛው ደግሞ እነዚህ ልጆች አስቡ አስቡ፣ አንደኛው የራሳቸውን ሃይማኖት ነው የሚያሰድቡ፣ ሁለተኛም ደግሞ ተከታዩም ያሰድባሉ ማለት ነው። እነዚህ ተከታዮችም እንደዚህ ያሉ ደግሞ የራሷ ብጤ ናቸው። እንደዚህም ደግሞ እንደዚህ አይነት ነገር ሲሰሩ እሰይ አደረጉ እሰይ እንደዚህ ሰሩ ያሉ ደግሞ የራሷ ሃይማኖት ያላቸው ልጆች ናቸው። የሙስሊም ልጆች ደግሞ ያውቃሉ። እውነቴ ነው የምላቸው። እኔ ብዙዎቻቸው ሲናገሩ ሰምቻለሁ። ብዙዎቻችሁም ደግሞ ቪዲዮ ስትሰሩ ሰምቻለሁ ማለት ነው። ግን የኦርቶዶክስ ልጆች መቼም መቼም በእናንተ ሃይማኖት ሴት ልጅ ወንድ ሆና ትቅረብ ብሎ መቼም አይፈቅድም። በዚህ የሙስሊም ልጆች በጣም ደስ ትሉኛላችሁ። ለምን ካላችሁ ደግሞ ያው ብሰሩም ግን አንዳንድ ሃይማኖታችሁ የማይፈቅድላቸው ነገር የማሰሩ ነገር ብዙ ነገሮች አላችሁ። በዚህም አጋጣሚ ደግሞ የሙስሊም ልጆች ብዙዎቻችሁ ተናግራችኋል። ከመቼ ጀምሮ ነው ሴት ልጅ ወንድ ሆና መቅረብ የጀመረች ከመቼ ነው ብላችሁ ብዙዎቻችሁ የተናገራችሁ አላችሁ። አዎ፣ እዚህ ጋር ሴት ልጅ ሴት አድርጎ የፈጠራት ወንድ ነው እንጂ እኛ ሴቶች አይደለንም። ስለዚህ አላህ በፈጠረን መልካችን፣ አላህ በፈጠረን ስጦታችን መስራት ወይም ደግሞ ማድረግ አለብን እንጂ እኛ ሴት ሆነን ወንዳ ወንድ መሆን የለብንም። እውነቴ ነው የምላችሁ። ስለዚህ እህቶቼ እኔ ስለ ሩታና ስለ ሀይሚ አይደለም፣ ተከታዮች እሰይ አደረጉ እንኳንም እንደዚህ አደረጉ የምትሉ እህቶቼ እንደዚህ አይነት ነገር መድገፍ የለባችሁም። ለምን ካላችሁ እነዚህ ልጆች ዛሬ እንደዚህ አጨበጨብን አይደለም፣ ወንድ ሆኖ ቀርበው መጥተዋል አይደለም። ነገም ደግሞ ራቆታቸው ይመጣሉ። ራቆታቸው ሲመጡ ግን እንደዚህ ታጨበጭባላችሁ አይደለም። አንዳንዴ ሰዎቹም ሲሳሳቱ አይ ትክክል አይደላችሁም፣ እንደዚህ አይነት ነገር ከእናንተ አይጠበቅም፣ እናንተም ደግሞ አይፈቀድላችሁም ብላችሁ ተከታዮች አስተያየት መስጠት አለባችሁ። አለዛ ደግሞ ራቆታቸውን ሲመጡ እንደዚህ የምታንጨበጭቡ ከሆነ፣ ልክም ሆነው ሲመጡ የምታጨበጭቡ ከሆነ ይሄ ለእናንተ ብላሽ ነው ማለት ነው። ብላሽ ብላሽ ነው የምላችሁ፣ እውነቴ ነው የምላችሁ። እና እህቶቼ ሴት ልጅ በራሷ ውበት በራሷ መልክ ስትሰራ በጣም ደስ ይላል። እዚህ ጋር ግዴታ ግዴታ ወንድ ካልሆን ካለን ከአላህ ጋር ተጣላን ማለት ነው። አያችሁ እነዚህ ልጆች ሴት ናቸው። አላህ ግን ሴት አድርጎ ነው የፈጠራቸው። እነዚህ ግን በራሳቸውን አላህ ሊመጡ ወንድ ሆነው እዚህ ጋር ጥላሸት ተቀብተው ወንድ ነኝ ብለው የሚሰሩትን ቪዲዮ አይታችኋል። ይሄ ምን ነው የሚያስደስተው? እስኪ መስክሩ ማለት ነው። እውነት ቪዲዮ እኮ ለስራ ከተባለ ስንት አይነት ቪዲዮ አለ? ስንት አይነት ቪዲዮ አለ? ግዴታ ግን ወንድ ሳይሆን ወንድ ሆናለሁ ማለት በጣም ያስጠላል፣ በጣም ይደብራል። እና በዚህ አጋጣሚ ደግሞ አብርሽን አድንቄዋለሁ። በጣም ነው ማደንቀው ማለት ነው። ምክንያቱም እነሱ ወንድ ሴት ሆኖ ወንድ ሆኖ ሲቀርቡ እሱ ሴት አለመሆኑ በጣም አድንቄዋለሁ ማለት ነው። ግን ብላሽ እኛ ሴቶች ብላሽ እኛ ነን። አያችሁ አይደለም? እኔ እኮ ሁሌም እኮ ስለ ሴት ቪዲዮ የምሰራ ደስ ስላለኝ አይደለም፣ ግን ብላሽ ስለሆነ ብላሽ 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 እውነቴ ነው የምላችሁ። አስቡ፣ በአብርሽና በሩታና በሀይሚ ትምህርት መውሰድ አለባችሁ። ስለዚህ እኛ ሴት ሆነን እንዴት ወንዳ ወንድ እንሆናለን? እንዴት እንዴት? እውነቴ ነው የምላችሁ። በተለይ የሩታና የሀይሚ ተከታዮች ወይም ደግሞ የእሷ እምነት ያላችሁ እህቶቼ እንደዛ አይነት ነገር እንትን ማለት የለባችሁ። ልክ ናቸው ወይም ደግሞ አሉ ማለት የለባችሁም። እውነቴ ነው የምላችሁ። ይሄ ሴት ልጅ ወንዳ ወንድ ሆና መቅረብ አልተፈቀደላትም። መቼም እርግጠኛ ነኝ ስለ እናንተ ባላቅም መቼም በእናንተ ሃይማኖት እንደዛ አይነት ነገር ይፈቀዳል ብዬ አላስብም። አንዳንዴም ደግሞ ቪዲዮ ስትሰሩ ማንኛውም ነገር ስታደርጉ አላህንም መፍራት አለባችሁ። ኦርቶዶክስም የሆናችሁም እንደዛ አላህ ያልፈቀደላችሁ ነገር ማድረግ የለባችሁ፣ መስራትም የለባችሁ፣ መልበስም የለባችሁ። እነዚህ ልጆች አስባችሁ አይደለም አላህ ሴት አድርጎ ፈጠሯቸው። እነሱ ግን ለዩቱብ ብለው ያልሆነ ነገር ሲያስተምሩ አስባችኋል። በጣም ያስጠላል። ሴት ልጅ ሴት ሆና ወንዳ ወንድ ሆና ስትቀር በጣም ይደብራል። እውነቴ ነው የምላችሁ፣ በጣም ነው የሚደብረው። እና የሩታና የሀይሚ ተከታዮች እንደዛ አይነት ነገር መድገፍ የለባቸውም። ብዙዎቻችሁም ደግሞ ስትቆጡም ደግሞ ስትሳደቡም ሰምተናል። ለምን እሰይ አደረጉ? እሺ እነሱ እሰይ አደረጉ አድርገዋል፣ አንዴ አድርገዋል አይደለም። አንቺ ከካሜራ ጀርባ የሆንሽው ነገ እንደነሱ ለብሰሽ ልትመጪ ነው። እነሱ ራቆታቸው ቢመጡ አንቺም ራቆትሽ ልትመጪ ነው። እሰይ አደረጉ ብላችሁ ምታንጨበጭቡ እህቶቻችን ማለት ነው። በተለይ ከካሜራ ጀርባ የሆናችሁ እውነቴ ነው። አንዳንዴ የምትሰሩትን ስራ ማወቅ አለባችሁ፣ የምትናገሩትንም ማወቅ አለባችሁ። እዚህ ጋር ሚዲያ ስትጠቀሙ ደግሞ ሰዎች ውሸት እንዲማሩ፣ ስድብ እንዲማሩ፣ ዘረኛ እንዲማሩ አታድርጉ። እውነቴ ነው፣ በጣም ነው የሚደብረው። እናንተ ዘላለም ሚዲያ ላይ አትኖሩም።
እውነቴ ነው የምላችሁ። አንዳንዴ ሰውንም ባንፈራ አላህንም መፍራት አለብን። አንዳንዴ ማናችንም ሙስሊምም ክርስቲያንም ሆነ አንዳንዴ አኼራችንን ማሰብ አለብን። ግን እዚህ ጋር ለብር ብለን ለእይታ ብለን ያልሆነ ነገር መስራት የለብንም። እነዚህ ልጆች ዛሬ ዛሬ ወንዳ ወንድ ሆነው ቀርበው እርግጠኛ ነኝ ነገም ደግሞ ራቁታቸው ሊመጡ ይችላሉ። የማይቀር ነው። ያልሆነም ነገር ያልሆነ ስራ ሊሰሩ ይችላሉ። ለምን እናንተ ተከታዮች ታንጨበጭባላችሁ? ጥሩም ከሰሩም ታንጨበጭባላችሁ፣ መጥፎም ሲሰሩም ደግሞ ታጨበጭባላችሁ። እሺ አሁን እነዚህ ልጆች ወንድ ሆነው ቀርበዋል። ምኑ ነው ደስ የሚያስብለው? እሺ ምኑ ነው እስኪ ደስ የሚያስብለው? በተለይ ሴት እህቶቻችን ብዙዎቻችሁ ስታንጨበጭቡና ብዙ ነገር ስትናገሩ እንሰማለን። እና እህቶቼ ያልሆነ ነገር ሲሰሩ ምታንጨበጭብ ከሆነ፣ ራቆታቸውን መጥተው የሚያንጨበጭቡ ከሆነ፣ ከወንድ ጋርም ተኝተው የሚያንጨበጭቡ ከሆነ፣ ምናጨበጭብ ከሆነ ይሄ ለራሳችንም ነገ ይጎዳናል እንጂ አይጠቅመንም። እውነቴ ነው። በተለይ ትዳር ያልያዛችሁ እህቶቼ ከነዚህ ተምራችሁ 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 ደግሞ ነገ ትዳር ስትይዙ ደግሞ እናንተም ደግሞ እንደዚህ አይነት ነገር የምትማሩ ውሸትም በቃ ትክክልም የሆነም ያልሆነውም እንደነዚህ ነው የምትማሩ ማለት ነው። ስለዚህ እህቶቼ ቪዲዮ ስትሰሩ በቃ ሴት ከሆናችሁ በሴትነታችሁ መስራት፣ ወንድ ከሆኑ ደግሞ በወንድ። እዚህ ጋር ሴት ሆነን ወንድ ልሁን ካልን በጣም አስቸጋሪ ነው። ወንዶችም ደግሞ ወንድ ሆነው ደግሞ ግዴታ ሴት ልሁን ካሉ ይሄ አላህ መታን ማለት ነው። ስለዚህ አላህ ደግሞ ወንድና ሴት አድርጎ ፈጠረን አይደለም? በሰጠንን ደግሞ አላህ አመስግነንም መስራት አለብን። አለዛ ደግሞ ይሄ ያልሆነ ነገር መስራት በጣም ይደብራል። በጣም ነው የሚደብረው። በዚህ አጋጣሚ ደግሞ ደግሜ ደጋግሜ የምናገር ነገር አብርሽ እውነት ነው፣ በጣም ነው ማደንቀው ማለት ነው። በጣም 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 አድንቄዋለሁ ማለት ነው። ለምን እነዚህ ሁለት ልጆች ወንዳ ወንድ ሆኖ ሲቀርቡ እሱ ግን የሴት ልብስ አለመልበሱ በጣም አድንቄዋለሁ። እኛ ሴቶች አያችሁ አይደለም? በእነዚህ ሁለት ልጆች ትምህርት መውሰድ አለባቸው። እኔ ሁሌም ቪዲዮ ስሰራ በምክንያት አይደለም፣ ምክንያት ሲኖረኝ ነው ቪዲዮ የምሰራ። አያችሁ አይደለም? እኛ ሴቶች ከአስተሳሰብ አስተሳሰብ የለንም። እኔ ወንድ ይሆናል ወይ፣ የምሰራው ስራ ያምርብኝ ይሆናል ወይ አያምርብኝ አንልም። አያችሁ አይደለም? ነገ ደግሞ የሆነ ነገር ሲፈጠር ሮጥ ብለን ጭንቅላታችን እንለቃለን። ሮጥ ብለን ራቆታችን እንሄዳለን። አይታችኋል። ከትላንትና ወደ ፋሲካን የለቀቀ እንደዛ እንሆናለን። ግን መጀመሪያ አንድ ነገር ሳይመጣብን በፊት ጥንቃቄ አናደርግም። ከተከሰተ በኋላ ደግሞ ያዙኝ ልቀቁኝ እንላለን። እህቶቼ ቪዲዮ ስትሰሩ ያልሆነ ነገር ያስጠላ ነገር አትስሩ። ደስ የሚል ነገር መስራት አለበት። እዚህ ጋር ሴት ሆናችሁ ግዴታ ግዴታ ወንድ ካልሆን በጣም ነው የሚደብረው። እውነቴን በጣም ነው የሚደብረው። ነውር ነው። ነውር የማታውቁ ከሆነ ጠይቁ። ስለዚህ ሴት ልጅ ወንድ ሴት ሆና ወንድ ሆና መቅረብ አይ፣ ለምሳሌ እኔ ስለ እናንተ ሃይማኖት አላቅም። እኔ ሚዲያም ብጠቀምም ግን ሃይማኖት የማይፈቅድልኝ ነገር መቼም አልሰራም። መቼም ሚዲያው ይቀራል እንጂ ሃይማኖት የማይፈቅድልኝ ነገር አልሰራም። አሁን በእኛ ሃይማኖት በእኛ በሙስሊም ሴት ልጅ ወንድ ሆና መቅረብ አይቻልም። እውነቴን እንኳን ሌላ ወንድ ሆና ልትቀርብ ይቅርና የወንድ ልብስ ለብሳ ጃኬት እንኳን ለብሳ መቅረብ አትችልም ማለት ነው። ዛሬ ግን እውነቴ ነው ከእናንተ የምንማር ነገር በጣም ያስጠላል ማለት ነው። ሌላም ደግሞ ይቅርና የእሷ የሩታና የሃይሚ እምነት ያላችሁ እህቶቼ እንደዛ አይነት ነገር መደገፍ የለባቸውም። ብዙዎቻቸው ብዙ የሙስሊም ልጆች እንኳን አልደገፉም፣ ብዙዎቻቸው አልደገፉም ማለት ነው። እና ብዙዎቻቸውም ደግሞ የደገፋችሁ የሃይሚና የሩታ እምነት ያላችሁ ልጆች ብዙዎቻቸው እሰይ ያደረጉ እሰይ ሆነዋል፣ በእነሱ አልተጀመረም ብላችሁ ብዙዎቻችሁ ስናጨባጨብ ሰምተናል። እሺ ዛሬ እንደዚህ ሆኗል። ነገ የእናንተን ሃይማኖት ሲሰድቡ ወይም ደግሞ የእናንተን ሃይማኖት ዝቅ ሲያደርጉ ዝም ትላላችሁ? አትሉም፣ አትሉም። እነዚህ ሰዎች ዛሬ እንደዚህ ሆነው ሲመጡ ነገም ደግሞ እመኑኝ የሆነ ነገር ይዞ ይመጣሉ። የሆነ ነገር ይዞ ይመጣሉ። ስለዚህ የሩታና የአብርሽ ተከታዮች ሰዎቹ ሲሳሳቱ አሁን ልክ ናቸው ብላችሁ የተሳሳተ መረጃ ይዛችሁ መምጣትም የለባችሁ። ሰዎቹም ደግሞ ያልሆነ ቪዲዮ ማሳየት የለባችሁም። ሲቀጥልም ደግሞ አንድ ሰው እነዚህ ልጆች ልክ አይደሉም፣ ዛሬ የሰሩትን ቪዲዮ በጣም ያስጠላል፣ ለምን እንደዛ አይነት ነገር ይሰራሉ ሲሉ እናንተ ደግሞ አንዳንዶች የምትሳደቡ አላችሁ። በነገራችን ላይ ያው የእነሱን ቢጤ ልትሆኑም ትችላላችሁ። ግን እዚህ ጋር ለእይታና ለዩቱብ ብላችሁ አንደኛው ሃይማኖታችሁን ዝቅ ማድረግ የለባችሁ። እናንተም ደግሞ ሴትነታችሁን ዝቅ፣ አሁን ለምሳሌ እነዚህ አስቡ፣ ሴት ናቸው። አላህ ሴት አድርጎ ፈጠራቸው። እነዚህ ሴትነታቸውን ዝቅ አድርገው ወንድነት ወደዱ ማለት ነው። ይህ ምን ይባላል? እውነት ነው የምላችሁ፣ ምን ይባላል? ይሄ ከአስተሳሰብ ጉድለት ይባላል። ስለዚህ እህቶቼ፣ ሚዲያ ተጠቃሚዎች፣ የትኛው እምነት ያላችሁ ሙስሊም ክርስቲያን የሆናችሁ አንዳንዴ አላህን መፍራት አለባችሁ። እውነቴ ነው የምላችሁ። የሚያስጠላ ቪዲዮ አትቅረጽ። ቪዲዮ ልስራ ከተባለ እኮ ስንት አይነት ቪዲዮ አለ። ግዴታ እኮ ሴት ሆናችሁ ወንድ ካልሆንኩ ብላችሁ የወንድ ልብስ ለብሳችሁ ወይም ደግሞ ጥላሸት ተቀብታችሁ ወንድ ነኝ ብላችሁ አስመስላችሁ መቅረብ የለባችሁ። ያስጠላል፣ ይደብራል። እውነቴ ነው የምላችሁ። ስለዚህ ውድ የቻናሌ ተከታዮች በዚህ አጋጣሚ ደግሞ አብርሽ በጣም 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 አድንቄዋለሁ። በጣም አያችሁ አይደለም? ከኛ ሴቶች እኮ አስተሳሰብ ወንዶች ይበልጡናል። አንዳንድ ሴቶች ወንዶች እንዳሰድቧቸው፣ እኔ የወንዶች ድጋፍ ነኝ። እውነቴ ነው የምላቸው፣ ወንዶችን እንዳትነኳቸው። በዚህ ትምህርት ውሰዱ። በአብርሽን በሃይምና በሩታ በእነዚህ በሁለት ልጆች ትምህርት መውሰድ አለባቸው። አያችሁ አይደለም? ሴቶችን ወንዶችን በጣም አስተሳሰብ አላችሁ። እኛ ሴቶች ደግሞ ከአስተሳሰብ ዜሮ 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 ዜሮ። አሁን ዜሮ ቁጥር ምን አለው? ምንም የለውም። ዜሮ ዜሮ ነው አይደለም? እኛ እንደዛ ነን። እናንተም ብቻ አይደለም ከእኔም ጭምር እናንተ ብቻ አይደለም። ስለዚህ አያችሁ አይደለም? ወንዶችም ለዚህ ነው እኮ እኔ ሁሌም ወንዶች እንዳትነኩ እንዳትነኩ ምላችሁ ለዛ ነው። ወንዶች አሁንም ቢሆን ወደፊትም እንዳትነኳቸው። ወንዶች ይዘቅዘቁ የምትሉ ወንዶችን ደግሞ የምትሰድቡ እህቶቼ ወንድ ልጅ እንዳትነኩ። ወንድ ልጅ ምንም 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 ይሁን ምንም ቢሆን ከኛ እነሱ ይሻላሉ ማለት ነው። ምክንያቱም እናንተ ሴቶች ማንነታችሁን ዝቅ አድርጋችሁ ከዛም በኋላ ደግሞ እንደዚህ ተነካው፣ እንደዚህ ተመታው፣ ከዛ መጨረሻ ምን ይመጣል? ማበድ ይመጣል። ከዛስ ራቁት መሄድ ይመጣል። ከዛ ጫካ ሄዶ መተኛት፣ ከዛ የጅብ እራት መሆን ይመጣል ማለት ነው። እኛ እንደዚህ ነው። እህቶቼ ግን እህቶቼ እኔ የምታዩን የኔ ተከታዮች ከስንት አንዳንዶች ናቸው እንጂ ሴት ወንዶች በብዛት ሴት ናቸው። እህቶቼ ሴትነታችሁን ዝቅ አታድርጉ። ሴትነታችሁን ከፍ ማድረግ አለባችሁ። ከፍ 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 ማድረግ አለባችሁ። እና በአንዳንድ ሴት የመጣ አያችሁ አይደለም፣ ሁላችንም እንሰደባለን። አንድ ሴት ባጠፋችሁ ደግሞ እኔም እሰደባለሁ፣ እናንተም ትሰደባላችሁ፣ ሌሎችም ይሰደባሉ። አንድ ልጅ ግን ጥሩ ነገር ከሰራች ሁላችንም እንመረቃለን። ሁላችን እንደ ወይኔ ሴቶች እንባላለን። አንድ ሴት ደግሞ ካጠፋች ሴቶች እንባላለን። ስለዚህ ተመልካቾቼ በግድ በግድ ወንዳ ወንድ እንሁን ማለት የለብንም። እነሱ አሁን ደህና ቪዲዮ እየሰሩ ነበረ፣ ጥሩ ነገር እየሰሩ ነበረ። በመሀልም ደግሞ እንደዚህ ሲያበላሹት በጣም ያስጠላል። እውነቴ ነው የምላችሁ። ስለዚህ ተመልካቾቼ ነባሮች like አድርጉኝ፣ አዲሶች ደግሞ subscribe አድርጉኝ። የአብርሽና የሩታ የሃይሚ ተከታዮች አብርሽን ሩታና ሃይሚ እንደዚህ አይነት ቪዲዮ ሰሩ ብላችሁ ደግሞ እናንተም እንዳትከተሉ። እነዚህ ልጆች ሁለተኛ እንደዚህ አይነት ቪዲዮ እንዳይሰሩ መምከር አለባችሁ። አለዛ ደግሞ ሁሌም አይ እሰይ የምትሉ ከሆነ ነገም ደግሞ ራቆታቸው ነው የሚመጡ። ለማየት ያብቃችሁ። ራቆታቸው ራቆታቸው ይመጣል፣ ወይም ደግሞ ሌላ ነገር ይዞ ይመጣሉ። የማይቀር ነገር ነው። ስለዚህ ሰው ሆኖ የማይሳሰት የለም። ሰው ሆኖ የማይሳሰት የለም። ሁሉም ይሳሰታል። ግን አንዳንዴ የእኛ ሰዎች ስንሳሰት አይ እንደዚህ ነገር መስራት የለብሽም፣ እንደዚህ ነገር ደግሞ ማድረግ የለባችሁም፣ በጣም ይደብራል ብላችሁ መምከር አለባችሁ። ግን ጥሩም ተሰራ መጥፎም ተሰራ እኩል ነው ብለን ምናጨባጭብ ከሆነ ይሄ ባዶ ጭንቅላት ማለት ባዶ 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 ማለት እውነት ነው። ለማንኛውም ውዶቼ like እና subscribe አድርጉኝ። አብቅቻለሁ ማለት ነው። እኔ እኮ ፍትፈታ እኮ አልሰራም ብዬ ነበር። ያው አንዳንድ ነገር ሳይ አላስችልም አለኝ። ምን ላድርግ ብላችሁ አይ ዱንያ